ቦታዎች፣ ክልሎች ለምን ነው ክልል የምንለው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወይስ ቅይር ነው የሚመስለው? ተመልከቱ። የዘብዴዎስ ልጆች ችግር የፈለጉት ስልጣን ሌላውን ለመጨቆን እንጂ ሌላውን ለመጥቀም አልነበረም። ልዩነቱ ይሄ ነው። የዛ የዓይነ ስውሩን ነገር ደግሞ ስታዩ የጠየቀው ምንድን ነው? ማየት ነው። የዘብዴዎስ ልጆች ከጌታ ጋር አብረው ያሉ ናቸው። ከዋለበት ይውላሉ፣ ካደረበት ያድራሉ። አብረው እየተማሩ ነው ያሉት። ግን የኢየሱስ ክርስቶስ ዓላማው፣ የእግዚአብሔር ዓላማው አልገባቸውም። አብረው እያሉ አንዳንድ ሰዎች መጽሐፍ ቅዱስ ይዘዋል፣ የእግዚአብሔር ዓላማ አልገባቸውም። መጽሐፍ ቅዱስ ይዘው ታያቸዋላችሁ፣ ራሱ ኢየሱስን አያውቁትም። የክርስቶስ ዓላማ ምን እንደሆነ አይገባቸውም። የሚፈልጉት የሆነ ነገር ነው ከክርስቶስ። አብዛኛው ዓለማችን በተለይ ስለ ፕሮቴስታንት እምነት ድንገት እዚህም ውስጥ ያላችሁ ካላችሁ አጠቃላይ የሚሰበከው ስጋዊ ነው። ስለ ኢየሱስ ክርስቶስ በእውነት ምንም ነገር አይሰበክም። አንድ ነገር ይባላል፣ ስሙ ይጠራል፣ ሃሌሉያ ይባላል። ግን ያ ኢየሱስ ክርስቶስ ምንድን ነው ዓላማው? ይዘውታል፣ መጽሐፉን አያውቁትም። አብረውት ነው ያሉት፣ አይረዱትም። ራሱ ኢየሱስን አያውቁትም። በእኛ ቤተ ክርስቲያን ኢየሱስ፣ በኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢየሱስ፣ በዚች ቅድስት ቤተ ክርስቲያን ኢየሱስ ከጸጉሩ ተጀምሮ እስከ እግሩ ጥፍር ድረስ እንሰግድልሃለን ይባላል። ሰላም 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 ይባላል። ገና ከመጀመሪያ ሰላም ለዝክረ ስምከ ይባላል። ለስምህ መታሰቢያ እሰግድልሃለሁ ይባላል። ክብርና ምስጋና ለእግዚአብሔር ይድረሰው። ሌላ ቦታ ይሄን አትሰሙም። አንድ መሪጌታ ይኖራሉ። እንደው ዝም ብሎ መልካ ኢየሱስ ሲታደል ምን እንደሚባል እሱ ጋር ድምፅ ማጉያ ያለ ይመስለኛል። እዛ ቁጭ ብሎ አንዱ ሊሉኝ ይችላል። ምን እየተባለ ነው የሚታደለው? ድንገት አንዳንድ ሰው እኮ አይገባውም። አሁን አይታችኋል። አንዳንዴ በመሀል ይቆሙና መጨረሻ ላይ እንዲህ እንዲህ ሲታደል ትሰማላችሁ። እየታደለ እየታደለ ይሄዳል። እዛ ሆናችሁ ሰላም ለዝክረ ስምከ ብሎ ቀጥሎ ምን ይላል? ሰላም ለዝክረ ስምከ። ተመልከቱ፣ ሁላችሁ ተናገሩ። ለስምህ መታሰቢያ እሰግዳለሁ። ቀጥሎ ምንድን ነው የሚባለው? አረ ምንም ችግር የለም፣ እዛው ቁጭ ብላችሁ በሉልኝ። ሰላም ለስዕርተ ርእስከ።
አቡካዶ።
ምንድን ነው ቀጥሎ ያለው? ሰላም ለዝክረ ስምከ ቀጥሎ ያለው ምንድን ነው?
ለስዕርተ ርእስከ።
እኔ እኮ አሁን ቄሱ መምህሩ እንዲሉ ያልኩት ለምን መሰላችሁ? እዚህ ጋር እኛ እኔ ብቻ እዚህ ጋር ፈጥሬ የምለው እንዳይመስላችሁ፣ አብረን ነው በጋራ የምንለው። ቀጥሎ ያሉት ምንድን ነው? ሰላም
ለስዕርተ ርእስከ።
ለስዕርተ ርእስከ። ተመልከቱ፣ ከኔ ቀጥለው የተናገሩ ኢየሱስ ሆይ ለራስህ ጸጉር እሰግዳለሁ። ይቀጥላል።
ለርእስከ።
ለርእስከ፣ ኢየሱስ ሆይ ለራስህ እሰግዳለሁ። ቀጥሎ ለገጽከ፣ ለፊትህ ለገጽህ ምን አደርጋለሁ?
ለገጽከ።
እሰግዳለሁ። ይቀጥላል።
ለቀራንብቲከ።
ከዛ ክልኤ ክንፈ ኪሩቤል ጸላኦት ለአዕይንቲከ ነው።
ለአዕይንቲከ።
ለአዕይንቲከ፣ ለቀራንብትህ፣ ለዓይንህ ኢየሱስ እሰግዳለሁ።
ለአእዛኒከ።
ለጆሮህ እሰግዳለሁ።
ለመላትሒከ።
ለዚህ ለጉንጮች እሰግዳለሁ።
ለአእናፊከ።
ለአፍንጫህ እሰግዳለሁ።
ለከናፍሪከ።
ለከንፈርህ እሰግዳለሁ።
ለአፉከ።
ለአፍህ እሰግዳለሁ።
ለአስናኒከ።
ለጥርሶችህ እሰግዳለሁ። እግዚአብሔር ይስጥልኝ አባቴ። ኧረ ክብር ምስጋና ኢየሱስ ክርስቶስ እንደዚች ቤተ ክርስቲያን የትም አይታወቅም። ይመጡና ኦርቶዶክሶች ኢየሱስን አሳቁ ሊል ይሞክራል። ጅብ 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 የማያውቁት ሀገር ሄዶ ምን አንጥፉልኝ አለ። ማዳበሪያ ድንቄም በመላከ ምሕረት በአፄ ፋሲል ዘመን የሆነውን አንድ የወለጋ ነገሮ የሚባል በክርስትና ስሙ ያለው የጻፈው የኢትዮጵያ ታሪክ አለ። አዲስ አበባ ዩኒቨርሲቲ መጽሐፉ ይገኛል። እዛ ላይ ምን አየሁ? አፄ ፋሲል አደን ሄዱ ከባለሟሎቻቸው ጋር። ከዛ በኋላ ጫካ ነው ጎንደር፣ ቤተ መንግስቱ ብቻ ነው። ጠፉ ንጉሥ ጠፉ። የሚፈልጉ ጓደኞቻቸው የሉም። ደግሞ ያው ንጉሥ እየተመራ አይደለ? ቤተ መንግስቱ ራሱ ጠፋቸው። ወዴት ይሄዱ? ወደ ቤተ መንግስቱ ንጉሱ በቅሏቸው ላይ ቁጭ ብለው በአማረች በቅሎ ወዴት ይሄዱ? ድንገት አንድ ሰው ጌሾ ተሸክሞ አገኙ። አንተ አሉት። አቤት። ደህና ዋልክ? እግዚአብሔር ይመስገን። አንተስ ደህና ውለሃል? ደህና ነኝ። ንጉሥ አላወቃቸውም። ንጉሥ መሆናቸው። የቤተ መንግስቱን መንገድ ታውቀዋለህ? አሳምሬ። እባክህ አሳየኝ። ጌሾዬን ለማትቼ ጌሾ ተሸክሟል። እከፍልሃለሁ። ከከፈልከኝ ምን ጨነቀኝ? ጌሾን ጣለና መንገድ መመራት ጀመረ። ወደ ቤተ መንግስቱ ይወስዳቸው እና በል ምራኝ አሉ። ሯ አንተ በቅሎ ላይ ተቀምጠህ እኔ በእግሬ። እሽና ተፈናጠጥ ተፈናጠጠ። ከዛ በኋላ መንገድ እየመራ ሄዱ። ወደ ከተማው ሲደርሱ እሳቸው ባወቁ። ለመሆኑ አሉት ንጉሱን ታውቃቸዋለህ አሉት። የእውነት ታሪክ እኮ ነው። ታውቃቸዋለህ ሲሉ ሯ ደግሞ ከንጉስ ማን አድርሶኝ አንተ። እንግዲህ ከተማ ስንገባ ታውቃቸዋለህ። ማን አሳይቶኝ ካልክ እሺ። ከዛ ወደ ከተማ ሲገቡ ሰው ምን ያደርጋል? ንጉሥ ሲመጣ ይብሮ እንዲህ እያደረገ መጎናጸፊያውን ይሰግዳል፣ ይሰግዳል። ንጉሱ መጥቶ ተገርሟል። ማን ነው ከንጉሱ ጋር ያለው ይላል። ሰው እኮ ተገርሟል እኮ ንጉሱ ከማን ያሉ ብቻ ይሰግዳል ዝም ብሎ። አሁን ንጉሱን አወካቸው አሉ። የታሉ የታሉ እንዴ ሰው ሲያነጥፍ አታይም እንዴ ለኛ አሉት። እንግዲያውማ ወይ ካንተ ወይ ከኔ፣ ኧረ መታደል፣ ወይ ካንተ ወይ ከኔ። እስቲ ብዙ ከኦርቶዶክስ ውጭ ያሉ ሰዎች መጽሐፍ ቅዱስ ይዘዋል፣ መጽሐፍ ቅዱስ ያነባሉ። መጽሐፍ ቅዱስ ውስጥ ያለውን እግዚአብሔርን ግን አላወቁትም። አብሯቸው ስለ ኢየሱስ ያወራሉ፣ ኢየሱስን አላወቁትም። አይ የኦርቶዶክስ ተዋሕዶ ቤተክርስቲያን ከጸጉሩ ጀምራ ለእግሩ ለእጁ ጥፍሮች ለጥፍሩ የምትሰግድ እቺ ቤተክርስቲያን፣ ኧረ ስሙ ለዘላለም የተመሰገነ ይሁንልን።
አሜን።
እናንተ የኦርቶዶክስ ልጆች ያላችሁበትን ቤት እምነት እወቁ። ከዚህ ስትወጡ ነው ችግር የሚገጥማችሁ። ስም እንኳን አይኖራችሁም ብያችኋለሁ አይደል? ስም እንኳን አይኖራችሁ። ክርስትና ስም አላችሁ ሁላችሁ። ድንገት ዛሬ የመጣ ሌላ እምነት ውስጥ ያለ ሰው ካልሆነ በስተቀር ክርስትና ስም አላችሁ። ይሄ ስም ከዚች ቤት ድረስ ስትወጡ ማንም በሱ አይጠራችሁ። እዚህ ግን ምን ይላል? እረኛው በጉ ኢየሱስ ክርስቶስ በማቴዎስ በዮሐንስ 10 እንደተጻፈ በጎቼን በድምፃ እነሆ በጎቼን በስማቸው አውቃቸዋለሁ፣ እነሱም ድምፄን ይሰማሉ ይከተሉኛል ይላል። በየስማችሁ ያውቃችኋል ንጉሡ። በየስማችሁ በስምህ ያውቃል፣ በስምሽ ያውቅሻል፣ በየስማችን ያውቀናል። ክብርና ምስጋና ለእግዚአብሔር ይድረሰው። በተዋሕዶ እምነት ውስጥ ያለና እንደው ዝም ብለን ስንል ሌላ ነገር እንዳይመስላችሁ፣ በየቅዳሴው ሁሉ እሱ ነው የሚጠራው፣ እሱ ነው የሚጠራው። በቃ ሌላ ምንም እኮ የለም። ስትመጡ ወደዚህ ቤተክርስቲያን እኮ አትወጡም፣ አትወጡም። እዚህ ስገባ እኔ እንግዳ ነኝ አትበል። ወደ መቅደሱ ሊያስገባ ጠርቶሃል ይላል። ምን ላድርግልህ፣ ምን ላደርግላችሁ የሚለው እግዚአብሔር እዚህ ምድር ላይ ላለው ነገር ነው የምነግራችሁ። ለሰማዩማ ልዩ ቤት አዘጋጅቶላችኋል። ስሙ የተመሰገነ ይሁንልን መድኃኔዓለም። በዚች ምድር ላይ ግን ስለ እናንተ ሕይወት፣ ስለ ሕይወታችሁ፣ ስለ ትዳራችሁ፣ ስለ ኑሯችሁ፣ ስለ ሀገራችሁ፣ ስለ ኢትዮጵያ ምን ላድርግላችሁ ይላችኋል። ማድረግ የሚችል ስለሆነ ነው። ስሙ የተመሰገነ ይሁን። ማድረግ የሚችል እንጂ ቤተክርስቲያን ስትመጡማ ችግር የለም። ይቀጥሉልኝ እስቲ እዛ ቁጭ ብላችሁ ደግሞ እኮ ምንም ችግር የለም እኮ፣ ሁሉ ዘገብራ ቢባል እሑድ እሑድ ሲቀደስ ወደ ቤተክርስቲያን ስንገባ ምንድን ነው የሚለን ራሱ እግዚአብሔር? ምንድን ነው የሚለው መልእክቱ? ወደ እግዚአብሔር ቤት ስትገቡ ምንድን ነው የሚላችሁ? እስቲ ስሙት። እናንተ የታደላችሁ የተዋሕዶ ልጆች፣ ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ምን እንደምትባሉ።
ኩሉ ዘገብራ ይበልጣኒኑ እምሕዝቡ?
አይለይም፣ ከሕዝቡ አይለይም፣ ከአብርሃም ከይስሐቅ ከያዕቆብ አይለይም።
ኩሉ ዘገብራ ለጽድቅ።
ቃለ ሕይወት ያሰማልን። ወደዚህ ቤተ ክርስቲያን የገባ እንግዳ ነኝ አይበል፣ ከሕዝቡም አይለይም። ከነቢያት ከሐዋርያት ጋር ህብረት አለ ይላል። እንደውም ምን ይላችኋል መሰላችሁ? ኤፌሶን 2:20 ላይ እናንተ የእግዚአብሔር ቤተሰቦች ከነቢያትና ከሐዋርያት ጋር አገር አላችሁ ይላችኋል። ሰማይ ነው አገራችን። ክብርና ምስጋና ለእግዚአብሔር ይድረሰው። በዚች ምድርም የሚያስፈልገንን ይሰጠናል። ተዋህዶች ናት። አለዛ ሁሌ እንደምለው እንደዛ ሰውዬ በቃ እየቀለዱ የሚኖሩ ውጭ ሊኖሩ ይችላሉ። አስቀደሰ፣ ሁሉን አየ። መጨረሻ ላይ ክብሪቱ ተደርጎ ስጋው ደግሞ መጥቶ ዕጣነ ሞገሩ ተደርጎ እንደ ወረቡ ሊወረብ ሲል ዲያቆናት መጡና የሚያሸበሽቡት ካህናት በዚህ በዚህ ተከፋፍለው መቋሚያ ሲያቀብሉ ሹልክ ብሎ ወጣ። ሄዶ ለጓደኞቹ ወሬ ጀመረ። በሰላም ሲዘምሩ፣ በሰላም ሲቀድሱ፣ እንደው አንድ ላይ ሆኖ ሁሉ ተደርጎ መጨረሻ ምን እንደሆኑ አላውቅም። ሁለት group ፈጠሩና ዱላ ይዘው ሊከታከቱ ሲሉ ሹልክ ብዬ ወጣሁ። እንደዚህ ነው የሚያወሩት እኮ ሌሎቹ ስለ ኦርቶዶክስ ቤተክርስቲያን። የት ያውቋታል? የት ያውቋታል? ሌላ እምነት ሄደህ በአንድ ቀን አስተማሪ መሆን ትችላለህ። ሌላ እምነት ውስጥ በአንድ ቀን ፓስተር መሆን ይቻላል። ችግር የለም። መንፈስ ቅዱስ አደረግኝ ምንም ችግር የለም። መንፈስ ቅዱስ ቢያደርግ ሁሉ ይታወቅ ነበር እኮ። መርካቶ አካባቢ ነው አንድ ልጅ ገባና እውነታቸውን ነው ውሸታቸውን ነው ብሎ ከሰማይ ነሳና ምድር ፈረጠና ይፈራፈር ጀመር። መጡና በኢየሱስ ስም ውጣ ምንድን ነው ሲሉት ውቸታጌ ነኝ፣ በኢየሱስ ስም ውቸታጌ ውጣ። የሴጣን ስም መስሏቸዋል። ለካ ልጁ አውቆ ነው። በኋላ ሮጠ ሄደ። ወደ ግራ ስሙን ገልብጦ ነው ጌታቸው ነው የሚባለው ልጁ። ጌታቸው ነው ስሙ፣ ጌታቸው ነው። እዛ ውስጥ ያለ አንድ ሰው ነው ማሾ የሚባል የነገረኝ። እንግዲህ ስሙንም ጠቅሼዋለሁ። የነገረኝ እሱ ነው። ምንም አይሰራ። አንዱ እንደውም ጎላ ሚካኤል ምስክርነት ሲሰጥ ድንገት የነበረ ሰዎች አላውቅም። አንድ ቀን ስለ ሳቅ እንጸልይ ተባለ። ስለ ሳቅ ጸሎት እንኳን የለም። አንድ ቀን ስለ እጮኛ ነው ዛሬ የሚጸለየው። አንድ አይናችሁን ይዛችሁ እንዲህ እየተሽከረከራችሁ ትጸልዩ ትጸልዩና ግጥምጥም ስትሉ እሷ እጮኛ ነች፣ እሱ እጮኛ ነው። ከዛ ጀመርና ጓደኛዬና እናቱ ናቸው አለ ይዘው ነው የወሰዱኝ። ጸልዩ ተባለ። ያዝኩና ተሽከርክሬ ተሽከርክሬ ግጥም እላለሁ ከጓደኛዬ እናት ጋር። ማርያምን ያስቃል፣ በደንብ ያስቃል። ጸሎት የለም፣ ስግደት የለም፣ ምጽዋት የለም። እቺ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን የእነከሌ እምነት እያሉ በምሁር ሰብከው ሰብከው የእናንተ እምነት አይደለም ብለው በቋንቋ ሰብከው፣ በጎሳ ሰብከው፣ በዘረኝነት ሰብከው የአውሮፓን የአሜሪካንን ተረት ይዘው መጥተውብን ተዋህዶን ያጥላሉብን ብዙ ናቸው። ተዋህዶ በሰይፍም የተነሱባት አሉ፣ በስለትም የተነሱባት አሉ፣ በስብከትም የተነሱባት አሉ። ዘላለም የምትጸና መሰረቷ ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይግባው። በዚች እምነት ውስጥ ያላችሁ፣ በዚች እምነት ውስጥ የታደላችሁ ናችሁ። ሌላ ቀርቶ ቆይ እናንተ ለሚካኤል እየሰገዳችሁ ለገብርኤል እየሰገዳችሁ ይላሉ አይደል? ለሚካኤል እየሰገዳችሁ ለገብርኤል እየሰገዳችሁ ለማን ነው የሚሰገደው ይላሉ? ለኢየሱስ ይላሉ አይደል? ለእግዚአብሔር ይላሉ አይደል? አንድ ቀን የምታውቁት ሁሉ የፕሮቴስታንት አማኝ አንድ ቀን ለእግዚአብሔር ሲሰግድ አይታችሁ ታውቃላችሁ?
አናውቅም።
የት ነው እሱ የሚሰግደው? የት ነው የሚሰገደው? እሱ ተመልከቱ። እችን ተዋህዶ እንደ ጠላት አድርገው ከፖለቲካ መሪዎች ጋር ተሰብስበው አንድ ሆነው ዘመቱባት። በደቡብ በኦሮምኛ ተናጋሪ፣ በተለያየ ቋንቋ ተናጋሪ በሁሉ እየገቡ ተዋህዶ እንዲህ ናት፣ ኦርቶዶክስ እንዲህ ናት፣ ጨቋኝ ናት፣ ለዓለም globalization አትመች፣ እንዲህ ያለች ነች። አሜሪካ ውስጥ በ2008 ይሄን የሚያክል ጥራት የኢትዮጵያ ኦርቶዶክስ ቤተክርስቲያን ጨቋኝ ነች ብለው የፕሮቴስታንት መሪዎች አቅርበው ይኸው ዛሬ ያለው ጭቅጭቅ ሁሉ ከእነሱ የመጣ ነው። ይቅርታ ሊጠይቋት የምትገባ እናት ቤተክርስቲያን።
ነች። አስተዋይ ሰዎች እንዳሉ አውቃለሁ። እነሱ ውስጥ የሚያስተውሉ ሰዎች እንዳሉ አውቃለሁ። 90% ግን ኦርቶዶክስን ጠላት አድርገው ይሰብካሉ። እችን ቤተክርስቲያን ግን የሚጠብቃት ራሱ ባለቤቱ ነው። ክብርና ምስጋና ለስሙ ይድረሰው።
አሜን አሜን።
እናንተ ግን እንዴት እንደታደላችሁ እወቁ። አንተ ጻድቅ ነህ፣ አንቺ ጻድቅ ነሽ፣ ሰንበትን አክብሩ፣ ወደ ቤቱ ገብታችኋል፣ ጻድቃን ናችሁ ይላችኋል። አሜን። ከጻድቃን ይደምረን እግዚአብሔር። ከሕዝቡ ይለየኛል አትበሉ፣ አይለይም ይላል ኢየሱስ ክርስቶስ። አይለይህም፣ አይለይሽም። ለአንድ ሰው ሲቆም ታውታላችሁ። በኢያሪኮ መንደር ሲያልፍ ያ ለማኝ ምን አለ? ጌታ ሆይ፣ ጌታ ሆይ፣ የዳዊት ልጅ ሆይ አድነኝ ሲል ያ ሁሉ ሕዝብ ዝም በል እያሉ ወገሰጽዎ ከመ ያርምም ዝም እንዲል ሲሉት እሱ ግን ዝም አላለውም፣ ቆመለት ነው የሚለው። ለአንድ ሰው የሚቆም እግዚአብሔር ነው ያለን። ለአንተ የሚቆም፣ ለአንቺ የሚቆም፣ ለሁላችን የሚቆም፣ ለተዋሕዶ የሚቆም፣ ለሀገራችንም የሚቆም እግዚአብሔር ነው ያለን። ክብርና ምስጋና ለስሙ ይድረሰው።
አሜን።
ምን ላድርግልህ፣ ምን ላድርግላችሁ ግን ወሳኝ ጥያቄ ነው። የዘብዴዎስ ልጆች ምን አሉ? ስልጣን። እሺ፣ ስልጣን ኃጢአት ነው? ምን ነው ስስቁ ደከማችሁ? ስልጣን ኃጢአት ነው? ስልጣኑን ለምን እንደምትፈልገው ነው ዋናው ነገር። ምን ላድርግላችሁ? ስለ ኑሮ፣ ስለ ልብስ መጸለይ፣ ስለ ምግብ መጸለይ ኃጢአት ነው? ምን ትላላችሁ? ኃጢአት ነው?
አይደለም።
አይደለም፣ አይደለም። ያዕቆብ ታላቁ አባታችን በረከቱ ይደርባችሁ።
አሜን።
በዛ በሎዛ የእግዚአብሔርን ድንቅ ነገር ከተመለከተ በኋላ መሰላል አይቶ የእግዚአብሔርን ድንቅ ነገር አይቶ ከዛ በኋላ ያዕቆብ አንድ ነገር ለእግዚአብሔር ተሳለ። መጀመሪያ ድንጋዩን ወሰደና ያንን ቦታ እነሆ የእግዚአብሔር ደጅ ነው አለ። ሆህታ ለሰማይ የሰማይ በር ነው አለ። በዚህም የእግዚአብሔር ቤት ይታነጻል አለ። ከዛ በኋላ ምን አለ ያዕቆብ? ዘፍጥረት 28 ቁጥር 20 ላይ ስታዩ የሰራዊት ጌታ እግዚአብሔር ሆይ ይህን ድንቅ ምስጢር የገለጽክልኝ እግዚአብሔር ሆይ አሁንም ከጠበቅከኝ የምበላውን ምግብ የምለብሰውን ልብስ ከሰጠኸኝ እኔም ከ10 አንድ ለአንተ አገባለሁ ብሎ ያዕቆብ ተሳለ ይላል። የያዕቆብ አምላክ ከሁላችን ጋር ይሁን።
አሜን።
ስለ ልብስ ትጸልያላችሁ? አዎ። ስለ ምግብ ትጸልያላችሁ? ስለምትበሉት? አዎ። ግን ምንድን ነው የተባለው? አትጨነቁ ነው የተባለው። የማቴዎስ ወንጌል 6ን ስትመለከቱ ቁጥር 25 ላይ ምንድን ነው ያለው ጌታ? ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ። ምን አትበሉ? ምን አትበሉ? አንጨነቅ በሉ። አንጨነቅ። እግዚአብሔር ስለ እናንተ ሁሉን ያስባልና ይፈጽምላችሁ። ስለ ኑሮ፣ ስለ ሁሉ ነገር ትጸልያላችሁ። ስለ ባል ይጸልያል፣ ስለ ሚስት ይጸልያል፣ ስለ ልጆች ይጸልያል፣ ስለ ኑሮ ይጸልያል፣ ስለ ሁሉም ነገር ይጸልያል። እግዚአብሔር እንደዚህ አላስቸግረውም የምትሉ ሰዎች አላችሁ አይደል? ሰው ያስቸገራችሁ ይመስላችኋል? እግዚአብሔር እንደዚህ አላስቸግረውም። እግዚአብሔር እኮ የሚፈልገው ከእናንተ ጋር የየዕለቱን ግንኙነት ነው እንጂ ሁሉንም ሊያደርግላችሁ ይችላል እኮ። ምንም ምን ላደርግልህ ምን ላደርግልሽ አያስፈልግም። ሁሉንም ሊሰጣችሁ ይችላል። ግን በየዕለቱ ግንኙነት ያስፈልጋችኋል ከእግዚአብሔር ጋር። ያ ግንኙነት ደግሞ ጸሎት ማለት ይላል ፍትሐ ነገሥታችን የእግዚአብሔር ቃል ትርጓሜው ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ከማን ጋር መነጋገር ነው? ከማን ጋር መነጋገር ነው? ዛሬ እስቲ በትንሹ 3 ጊዜ ስልክ ያወራችሁ፣ ስልክ ያወራችሁ በትንሹ ዛሬ 3 ጊዜ ስልክ ያወራችሁ አላወራችሁ? 3 ጊዜ ያወራችሁ በትንሹ። እሺ፣ አብዛኛው ሰው አውርቷል። በትንሹ 3 ጊዜ የጸለያችሁ ዛሬ እግዚአብሔር ይጻፍላችሁ። ችግር የለም። ከንቱ ውዳሴ የለም። ከንቱ ውዳሴ ማለት እኮ ከንቱ ማለት እኮ የሌለ ውዳሴ ማለት ነው። አንዱ ራሱ የኛ ችግር ሰው ሲመሰገን ጠላት ከንቱ ውዳሴ ይላል። ከንቱ ውዳሴ እኮ የማይሆን ውዳሴ ነው። የሚሆን ውዳሴማ ለራስ አይደለም ክብር፣ ለመልካም ላደረጉ ሁሉ እኮ ክብርና ምስጋና ይገባቸዋል። ከንቱ ማለት እኮ ሳይሰራ የሚመሰገን አይሆንም። አንዳንድ ሰዎች አሉ ሰው ላይ ሌላ አቧራ የሚያራግፉ።
የሆነ ነገር ፈልገው ሊሆን ይችላል። የሆነ ነገር ፈልገው ጨምር ብሎታል። አንዱ ጓደኛዬን አገኛታለሁ፣ ዝም ብለህ ጨምር አለው። እሷ ጋር ስገናኝ እንደው ይሄ ጫማ ጠበበኝ ካልክ ከባለፈው ከለንደን የመጣውስ ወንድም ከአሜሪካ የላከውስ ጨምርልኝ፣ በቃ ሁሉንም ጨምር አለው። እሺ ቁጭ ብሎ እሷ ጋር በቃ ሊተረተር ነው እሱ። አንዳንድ ደግሞ የሚወዱ አሉ እንደዚህ አይነት ዝም ብሎ የሚዋሽ ሰው እውነት የሚመስላቸው ሰዎች። ይሄ ጫማ ጠበበኝ ይላል። ይቀጥላል ጓደኛው። ያኛው አሁን ባለፈው የመጣው ከእንግሊዝ የመጣው የጣሊያኑስ ይለዋል። ሞቀኝ ይሄ እኮ ብሎ ሲያወልቅ እንዴ ሳሳ ያለውስ ያ ባለፈው ከፈረንሳይ ወንድሜ የላከልኝ ከዚህ ይለዋል። የሆነ እንትን አለና ደግሞ ሊበላ ሲል ይሄ ምስሩ ይቅርብኝ ጨጓራዬን ያመኛል። ምን ጨጓራ ብቻ ጉበቱስ፣ ኤድሱስ፣ ካንሰሩስ ጨምሮ ተባለ። ሳቅ ይወዳሉ እንዴ እነዚህ ሰዎች። የአፍ ቅምቅም ሁሌ ያበላም ይባላል። አፈኛ ሰዎች አሉ። ተግባር ነው ከሁሉም ቀድሞ ተግባር ነው። የተግባር ሰዎች ያድርገን እግዚአብሔር። በመልካምም እንዲመራን የሱ ፍቃድ ይሆንልን። የደቀ መዛሙርቱና የዚህ የዓይነ ብጤው ጉዳይ የዓይነ ስውሩ ጉዳይ የሚለምኑት ፍላጎቱ የተለያየ ነው። እግዚአብሔር ለኛ ምንም ነገር አይቸገርም። ጠይቁት ይፈጽማል። ግን ግንኙነት ነው። ሁሉም ማድረግ ይችላል። ግን ሲነጋ ተመስገን፣ ሲመሽ ተመስገን፣ ቀንም ተመስገን፣ በሐዘንም ተመስገን፣ በደስታም ተመስገን፣ በማግኘትም ተመስገን፣ በማጣትም ተመስገን፣ በመሙላትም ተመስገን፣ በመጉደልም ተመስገን ያደርግልን እግዚአብሔር።
አሜን።
እግዚአብሔር ከኛ በሁሉም ነገሮች ለበጎ እንዲሆኑ ነው የሚፈልገው። የምንለምነውን የሚከለክል አምላክ የለንም። ታዲያ የደቀ መዛሙርቱ ልዩነትና የዚህ ምስኪን ሰው ልዩነትን ስትመለከቱ እነሱ ስልጣን ይዘው ወገኖቻቸውን ለመጨቆን አብረውት እየዋሉ አብረውት እያደሩ፣ የዓይነ ስውር ደግሞ የጠየቀው አንድ ነገር ብቻ ነው። መጣ፣ ወደ እሱ ቀረበ። ብዙዎች እንዳልኳችሁ ዝም በል ዝም በል አሉት። እሱ ግን አብዝቶ ጮኸ ይላል። አብዝተን ስንጮህ አብዝቶ የሚሰማ እግዚአብሔር አለ። ስሙ ለዘላለም የተመሰገነ ይሁን።
አሜን።
ቆመለት። ለአንድ የዓይነ ቢጤ ቆመ ኢየሱስ። እየሰማችሁ ነው። ለአንድ ለማኝ ቆመ። አሁን እኛ እንንቃለን አይደል? ሰው ግን ሁሉም እኩል ነው። በዚህ መንፈስ ይምራን እግዚአብሔር። ቆመለት። ለአንተስ አይቆምልህ? ለአንቺስ አይቆምልህ? ለአንድ ሰው ተመልከቱ፣ ለዓይነ ስውር እኛ ሰዎች ለምንንቀው ዝም በል አሉት እኮ፣ ዝም በል ዝም በል አታድክመው መምህሩን። ተመልከቱ፣ ዝም በል። እሱ ግን ዝም አላለም። ተሳሃለኒ ወልደ ዳዊት፣ የዳዊት ልጅ ሆይ ማረኝ ማረኝ አለ። ማረኝ ነው ያለው። ተመልከቱ፣ ምን በለኝ ነው ያለ? አለማመኑ ራሱ ማረኝ። አንዳንድ ሰው አሁን እንደው ልትሰጥ ስትሰጥ አለማመኑ ሁሉ የሚያናድድሃል። ስለ እግዚአብሔር ብሎ አይለምንም። የማትፈልገው 10 ብር አለ፣ የማትፈልገው 10 ብር አለ። ምን ማለት ነው የማትፈልገው 10 ብር? ለምን እንደዚህ ይላል? አንዴ ድሮ ነው አውቶቡስ ተራ አካባቢ የመንግስቱ ኃይለማርያምን ፎቶ እንደዚህ አስሮ የሚለምን ትዝ ይላችኋል። ባለፈው ልብስ ገዛሁለት፣ አሁን መነጽር ልገዛለት ነው እና ያላችሁን ይላል ለመንግስቱ ኃይለማርያም ፎቶ። አለማመንም እኮ ያስፈልጋል። እንዴት እንደምትጸልዩ እወቁ እኮ ነው ያለው። ይሄ አይነ ስውር ምንድን ነው ያለው? የዳዊት ልጅ ሆይ ማረኝ። ሁላችሁም በሉት እስቲ። የማን ልጅ ምን አድርገኝ? ማረኝ። ይማረን ሁላችንም፣ ሁላችንም ይማረን። ማረኝ። አያችሁ፣ አሁን እሱ የበለጠ ይሄ ሰው እየጠየቀ ያለው ምንድን ነው? ምህረትን ነው። በቃ ኃጢአቴም ከሆነ ለዓይኔ መታወር ማረኝ፣ ማረኝ። ድንገት የእናትና አባቴም ኃጢአት ከሆነ ማረኝ። ስለ ኢትዮጵያ ጉዳይ ማረኝ፣ ልንገራችሁ፣ ማረኝ። ሌላው ነገር አለ፣ ማረኝ። ስለ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ጉዳይ ማረኝ። ለዚህ ነው እኮ ሁሌ ምህላ የሚደርሰው ማረኝ፣ ማረኝ። ይማረን።
ይማረን። ቆመ። የዛን ጊዜ ኢየሱስ ማረኝ ሲለው በቃ የሚፈልገው እኮ ክርስቶስ መማር ብቻ ነው፣ ሌላ ነገር የለውም እኮ። ስሙ ለዘላለም የተመሰገነ ይሁን። ማረኝ ማረኝ ብቻ ነው። የልጅሽ እጅ እንደሆነ መማር ብቻ ነው የሚላል። ይሄ ምህላ መጨረሻ ላይ በሰዓታቱም ላይ ምንለዋለን? እንደው ሁሌ በምህላ ላይ የሚባላል። ተግባረ እደዊሁ ለወልድኪ ንጥፋ በከንቱ ኩሎ መዓልተ ወኩሎ ሌሊተ ብዙ ኃጢአተ ዘገበርነ በእንተ ሁሌ የምንጸልየው ነው። የልጅሽ እጅ ሁል ጊዜ መማር ብቻ ነው ይላታል ማርያም። የልጇ እጅ መማር ብቻ ነው። እጁ ለሁላችን ይዘርጋልን።
አሜን።
ክብርና ምስጋና ለእግዚአብሔር ይድረሰው። ሁልጊዜ መማር ነው። ማረኝ። የዚህ ሰው ጩኸት ማረኝ ማረኝ። ቆመ ኢየሱስ። ከዛ መጣ ሰው ሲመጣ ማረኝ ብሏል። መድኃኒታችን ኢየሱስ ክርስቶስ ግን ምን አለ? ምን እንዳደርግልህ ትወዳለህ? ሰማችሁ ይሁላችሁ። ይሄ ሰውዬ አይኑ አያይም። ኢየሱስ ክርስቶስን ማረኝ ብሎ መጥቷል። የአምላካችን ኢየሱስ ክርስቶስ ደግሞ ምንድን ነው ያለው ሰውዬው? ምን እንዳደርግልህ ትወዳለህ? ምን ነው አያውቅም? ኢየሱስ ክርስቶስ አያውቅም። አንዳንድ ሰዎች ይሄንን ይዘው አያውቅም ብለው ሊያስቡ ይችላሉ። አያውቅም ብለው ሊያስቡ ይችላሉ። ግን ቀጥሎ ያለውን ነገር ታያላችሁ። ለምንድን ነው የጠየቀው ታዲያ ብላችሁ ማሰብ አለባችሁ። እናንተ ብትጠየቁ ምን እንደምትሉት አይታወቅም አለ። ደጉን ነገር ያሳስበን እግዚአብሔር። እስቲ ተናገሩ። እግዚአብሔር ሆይ፣ የደግ ነገርህ መገለጫ አድርገኝ፣ የደግ ነገር መገለጫ አድርገኝ።
እግዚአብሔር ሆይ የደግ ነገር መገለጫ አድርገኝ። አሜን።
ይሄ ሰው እኮ ሌላ ጥያቄ መጠየቅ ይችላል። ጌታችንን ምን ላደርግልህ ሲለው የሚፈልገው እኮ ሌላ ነገር፣ ዓይኔን አብረው ላይል ይችላል። ቁጭ ብሎ መንገድ ገንዘብ ነው አይደል የሚለምነው? 1 ሚሊዮን ብር ስጠኝ ቢለው አይችልም? ይችላል። ሶሎሞን በገባዖን ኮረብታ ለእግዚአብሔር ጸልዮ እግዚአብሔር ተገለጠለት። አንደኛ ነገሥት 3 ላይ ታገኙታላችሁ ታሪኩ። በአንደኛ ነገሥት ምዕራፍ 3 ከቁጥር 5 እስከ 14 ይሁን። ለሶሎሞን እግዚአብሔር በገባዖን ኮረብታ ተገለጠለትና ጠራው፣ መጣ። ሶሎሞን የምትፈልገውን ጠይቀኝ እሰጥሃለሁ አለ። የምትፈልገውን ጠይቀኝ እሰጥሃለሁ አለ። እየሰማችሁ ነው ሁላችሁ? ይህ ጥያቄ ለሁላችሁም ቢቀርብ ምን እንደምንል ራሳችሁ አስቡ። የምትፈልገውን ጠይቀኝ እሰጥሃለሁ። ሶሎሞን እግዚአብሔር ሆይ በአባቴ በዳዊት ዙፋን አስቀምጠኸኛል፣ ግራና ቀኜን አላውቅም። ይሄንን ሕዝብ እንዴት እንደምመራ ማስተዋልን ስጠኝ አለ። እግዚአብሔር የተመሰገነ። እግዚአብሔርም ሶሎሞንን የዚህን ዓለም ኃላፊ ጠፊ ንብረት አልለመንከኝም፣ የለመንከኝ ጥበብን ነው። ካንተም ቀድሞ ካንተም በኋላ እንዳይነሱ አድርጌ ጥበብና ማስተዋልን ሰጥቼሃለሁ። ሶሎሞን ጥበብና ማስተዋል ሰጥቼሃለሁ፣ ያልለመንከኝንም ሀብት ሁሉ እንደገና ሞልቼዋለሁ ቤትህን አለው። ክብር ምስጋና ለእግዚአብሔር ይድረሰው። ቤታችሁን ይሙላላችሁ። ሁለት ነገር፣ ለልባችን ጥበብ፣ ለኑሯችን ሀብት እግዚአብሔር ይስጣችሁ። ቅድም እንዳልኳችሁ አትጨነቁ ነው የተባለው እንጂ አትስሩ አልተባለም። የፖለቲካ ስልጣንን መያዝ ክርስቲያን አይከለከልም። መጨቆን ግን ይከለከላል። በስልጣን ላይ መምጣት ለክርስቲያኖች የሚገባ ነገር ነው። እንደውም መልካም ነገር ለሕዝብ ያደርጋሉ። በስልጣን ግን ተጠቅሞ ሰውን መጨቆን ግን ኃጢአት ነው። እነዛ የፈለጉት power ፈልገዋል፣ position ፈልገዋል፣ ተመልከቱ፣ ስልጣን ፈልገዋል፣ ክብር ፈልገዋል፣ authority፣ ትልቁን ስልጣን መያዝ እንደፈለጋቸው ለማሽከርከር ነው። ቆይ ይሄን ባላደርግ የቂም በቀል ህይወት የሚያደርጉ መሪዎች አሉ። እኛ እንደዛ አይነት መሪ።